ከሰሞኑ የትግራይ ክልል ፖለቲካ እንደምታውቀው ትንሽ ጦዝ ያለም ስጋቱም ጨመር ያለ ይመስላል። ከዚህ በፊት የነበረው የፖለቲካ ኃይሉ መከፋፈል ያው ግልጽ ነው። የአቶ ጌታቸው ረዳና የዶክተር ደብረጽዮን ጎራ ሁለት ቦታ ተከፍሎ እንዳለ ይታወቃል። እዛ ላይ ጄኔራሎች ተጨምረው አንደኛውን ጎራ የመደገፍ፣ ከዛ ከስብሰባ በኋላ ደግሞ እነዛ 11 ጄኔራሎች የለም ይህን ነገር ማድረግ ካስፈለገን civilians መሆን አለብን አይነት መግለጫም ጭምር አውጥተው አሁን ከወትሮው በተለየ አይነት የአንድ አንዳች መካረር ውስጥ ያሉ ይመስላል። እንደው ፖለቲካን እንደሚተነትን፣ ሚዲያን monitor እንደሚያደርግ፣ ከዚህ በፊትም ፖለቲካ ውስጥ፣ የፓርቲ ፖለቲካ ውስጥ ማለቴ ነው፣ ጊዜ እንዳሳለፈ ሰው የትግራይ ፖለቲካ ምንድን ነው እየሆነ ያለው ማለት እንችላለን? እኔ አንዳንዴ ሳየው ለስያሜም ይቸግረኛልና ነው ይህንን ጥያቄ ማነሳውና ትግራይ ክልል ውስጥ ያለው politics እንዴት እየሆነ ነው ማለት እንችላለን ኤርሚያስ?
በጣም እንዳልከው ከባድ ነው አማ። ጠቅለል አድርገህ ንገረኝ ካልክ ግን ትልቁ ስዕል የሚመስለኝ እኔ ግን የማይነገር፣ confront የማይደረግ ምንድነው ይሄ ፈረንጆቹ elephant in the room የሚሉት አይነት ሳሎን ውስጥ ያለ ዝሆን፣ ያ ዝሆን አለ ግን አይነገርም። እሱ ነው ትልቁ የሚመስለኝ። ምንድነው ያ ዝሆን ነው ጥያቄው። እኔ የትግራይ ፖለቲካ አጥር ላይ የተንጠለጠለ ፖለቲካ ነው ፖለቲካው። ስለዚህ ስያሜ ላልከኝ ኤርሚያስ ይሄን ይላል ብለህ ከዚህ በኋላ ልትገልጸው ትችላለህ። አጥር ላይ የተንጠለጠለ ፖለቲካ፣ አጥር ላይ የተንጠለጠለ ፖለቲካ ማለት እንግዲህ አንድ አጥር ቢኖር እንደዚህ በዚህ በኩል የሆነ ቦታ አለ፣ በዚህ በኩል የሆነ ቦታ አለ፣ ሰዎች የተንጠለጠሉበት ነገር አለ ማለት ነው። ሶስት ምርጫዎች ነው ያሉት አይደል? አንደኛው መንጠልጠል ነው። ሁለተኛው በውስጥ በዚህ በኩል መውደቅ ነው፣ በውጭ በኩል መውደቅ ነው። ሶስት ኦፕሽኖች ነው ያሉት። So የትግራይ ፖለቲካ የትግራይ ጥቅል ነው እያነሳ ያለሁት። የደብረ ጽዮን ቡድን፣ የጌታቸው ቡድን፣ መከላከያው፣ TDF፣ ሚዲያው ምናምን እያልኩ አይደለም። The whole ነው እያነሳው ያለሁት። Big picture ኡን ነው እያነሳው ያለሁት። So ይሄን አልወሰነም። አሁን መወሰን አለበት ብዬ አምናለሁ። አጥር ላይ የተንጠለጠለው ሲያሰኘው ወደ ውስጥ ይወድቃል፣ ሲያሰኘው ወደ ውጭ ይወድቃል። አጥር ላይ ይንጠለጠላል። አሁን ባጭሩ ወደ ውጭ ማለት በኢትዮጵያ ውስጥ መቀጠል የለብንም፣ no more ኢትዮጵያ የሚል አካል አለ። እሱ ነው ውጭ የምልህ። ወደ ውስጥ ማለት በኢትዮጵያ ነው መቀጠል ያለብን፣ በኢትዮጵያ ማዕቀፍ ውስጥ ነው ችግራችንን መፍታት አለብን ብሎ የሚያስብ ማለት ነው። ይሄንን መልስ ያገኘ አይደለም። ስለዚህ ሁሉም ሰው confuse ሆኗል። ቅርብ የምናውቃቸው ሚዲያ ላይ ያሉ የምታደንቋቸው ምናምን ምናምን ትልቁ ችግራቸው አጥር ላይ ስለተንጠለጠሉ ኢትዮጵያም መሆን ይፈልጋሉ፣ አይወድቁም ወደ ኢትዮጵያ። ደግሞ ከኢትዮጵያም ውጭ no more ከዚህ በኋላ ከኢትዮጵያ ጋር መሆን አያስፈልግም ደግሞ ይላሉ። አንድ ጊዜ ይሄን ሀሳብ አነሳውና ዳንኤል ብርሃነ ታውቀዋለህ እና ኤርሚያስ እንደው አዲስ ግኝት ያገኘ ይመስል ምናምን ብሎ ጻፈብኝ። I don't know፣ አይተው ከሆነ አላውቅም። በቃ አዲስ ግኝት ያገኘ ይመስል ሲያወራ ሰማሁት። ልንገርህ ኤርሚያስ፣ የትግራይ እንኳን እቺ ከተበታተነች ኢትዮጵያ ዞር ብሎ ማየት እንኳን አይፈልግም። እቺን ኢትዮጵያ ጽሁፉ አለ እኔ ጋ፣ ቃል በቃል አይደለም እየነገርኩ ያለሁት። እንግዲህ imagine ዳንኤል ብርሃኔ ነው more እንግዲህ ድሬዳዋ ተወልዶ ያደገ ምናምን ብዙ ብዙ ልትል ትችላለህ። Still በሱ ደረጃ እንኳን ምንድነው የሚያወራው ኤርሚያስ? እንደ already ኢትዮጵያ የምትባል እቺ ብትንትኗ የወጣች ሀገር ላይ የምንኖር ይመስልሃል ወይ? እሱ ደፋር ስለሆነ ነው ይሄን የተናገረው። Okay፣ እንደ ድርጅት ግን ቅድም እንዳልኩ እንደ ፖለቲካ አስተሳሰብ ቁጭ ብለው no በቃ ጉዟችን የሀገር ምስረታ ነው ከሆነ እሱን እንትን ማድረግ majority ማድረግ አይደለም። በኢትዮጵያ ማዕቀፍ ውስጥ ጥቅማችንን ማስጠበቅና ህልውናችንን ማስጠበቅ ነው መወሰን። ይሄ ሁሉም ነው እያልኩ አይደለም፣ ስለ majority ነው የማወራው። Okay፣ ምን ተፈጠረ በዚህ መሀል? አሁን አጥር ላይ ስለተንጠለጠሉ አንደኛ የሰሞኑ መግለጫ ተመልከተ። አሁን የውጭ ኃይሎች ይላሉ።
እና እኔ አሁን የውጭ ኃይሎች ማን ነው ብዬ የጠረጠርኩት እውነት ለመናገር ከኢትዮጵያ ውጭ ነበር የጠረጠርኩት። ለካ የውጭ ኃይሎች የኢትዮጵያ መንግስት ነው በመግለጫው ላይ። You see፣ የትኛውም የውጭ ኃይል በትግራይ ውስጥ መግባት አይችልም። ምን ማለት ነው? You see፣ ከዛስ መከላከያ ምናምን የህወሓት ያወጣው መግለጫ አይተሃል። መከላከያማ በምንም ታምር ወደ ትግራይ ክልል መግባት የለበትም። You see፣ okay፣ ምን ማለት ነው ይሄ? ከዛ ደግሞ ይቀጥላል። አይተህ ከሆነ በብዛት መስማማት ያለበት TDF ማ አይፈርስም ሲሉ ትሰማቸዋለህ። TDF ማ ዋስትናችን ነው፣ የትግራይ መከላከያ ሰራዊት ነው የሚሉት፣ ያው ሰራዊታችን ነው የሚሉት ቃሉ ራሱ። በአንድ ሀገር ውስጥ ደግሞ monopoly of violence ም የአንድ አካል ነው። በአንድ ሀገር ውስጥ ደግሞ ሁለት መከላከያ አይኖርም። ከኖረ ነገ ከነገ ወዲያ ፋኖም የአማራ ሰራዊት ብሎ ይወጣል፣ ኦላም የኦሮሞ ሰራዊት ብሎ ይወጣል። አገር የሚባል አይኖርም ማለት ነው። ወይም exception ልታስቀምጥ አትችልም። አንድ ሀገር አንድ መከላከያ ነው የሚኖራት except ትግራይ ብለህ ልትል አትችልም። Exception ስለሌለ።
Practically ግን እንደዛ አይደለም ኤርሚያስ?
ምኑ ነው practically?
Except ትግራይ የሚል አይነት፣ ምክንያቱም የሌሎች ክልሎች ልዩ ኃይሎች ፈርሰዋል። የትግራይ ክልል ያለው ግን still አለ እና ምናልባት አስቻይ ያልሆኑ ነገሮች ሊኖሩ ይችላሉ።
Still ያለ ግን በፕሪቶሪያ ስምምነት መሰረት DDR ይሰራለታል ተብሎ እኮ ስምምነት ውስጥ የተካተተ ነው አይደለም እንዴ? Practical ሆነዋል። አንድ እኮ የአማራ ጋር የነበረው ትግል እኮ ወደ ጫካ ያስገባቸው አንድ ጀነራል እንደውም ሲያወራ ሰማ ነበረ። ጎንደር የገባው ሰውዬ ለምን ገባ ሲባል ከልዩ ኃይል ምክንያቱም እኛ ትጥቅ እንድንፈታ ልዩ ኃይል እንዲፈርስ ተደረገ፣ የትግራይ ግን ባለበት ቆመ። አንዱ ያስገባኝ እሱ ነው ብሎ ገብቷል ጀነራሉ። ዋና የገባውበት ምክንያት ምክንያቱም እነዚህ ሰዎች ትጥቅ ሲይዙ ወልቃይትን ምናምን ሊወስዱ ነው ብሎ የተናገረው የምታስታውሰው ነው። ስሙን ስለረሳሁት ነው። ሁለት ጀነራሎች ናቸው አይደል? ተፈራና ያኛው ሰውዬ ማለት ነው። ስለዚህ ልክ ነው። የአማራውን ኃይል ራሱ ወደ በረሃ ሲያስገባው፣ ወደ ጫካ ሲያስገባው፣ ወደ ጫካ የገባበት አንዱ ምክንያት፣ ሁሉም እያልኩ አይደለም፣ የትግራይ ኃይል ትጥቅ ባልፈታበት እኛ እንዴት ፍቱ እንባላለን የሚል ነው። I think ፍትሃዊ ጥያቄም ነው። በነገራችን ላይ ለእኔ በጣም fair የሆነ ጥያቄ ነው። ዞሮ ዞሮ ግን መንግስት ደግሞ ፕሪቶሪያ ሄዶ ተስማምቶ ምን ተስማማ? የ DDR ፕሮግራም ይከናወን እና አንድ መከላከያ የሚባል የለም፣ የመከላከያ ሰራዊት የሚባል የለም፣ ስያሜያችሁም የቀድሞ የትግራይ ታጣቂዎች ይባላል አላቸው። የቀድሞ የምትል ቃልም አለች፣ የአሁኑ አይደለም። እነሱ ጋር ግና የቀድሞ የሚባልም የለም። ይሄ by the way consensus የተደረሰበት ነው። የደብረ ጽዮን ደጋፊም የጌታቸው ረዳ ደጋፊም ሌላውም ደጋፊ ጋር ያለ ገዢ አስተሳሰብ ነው። ስለዚህ no፣ የትግራይ ሰራዊትማ ዋስትናችን ነው፣ የህልውናችን ምንጭ ነው። ስለዚህ አይፈርስም። አሁን ሰሞኑን ዶክተር አብርሃምን ሰምተው ከሆነ በትግርኛ ባረገው ቃለ መጠይቅ ላይ ምንድን ነው ያለው ዶክተር አብርሃም? DDR ለመስራት ተስማማን። በመጀመሪያ ዙር 7,000 demobilize እንዲሆን ተስማማን። ገንዘብ ተመደበ። 7,000 demobilize ከሆነ በኋላ አስቆሙታል። ተመልከት፣ ፌዴራል መንግስቱ እንኳን የማስፈጸም አቅም የለውም። እዛ ሄዱ ከ7,000 በኋላ አስቆሙት። አሁን 200,000 ምናምን ሺህ ሰራዊት ቁጭ ብሏል፣ ready ሆኗል ከነመሳሪያው። ስለዚህ ይሄ ነገርን ስትመለከት አጥር ላይ የመቆም ጉዳይ ነው። የሉን እንትን አይደለም። ነገ ስጋት ቢመጣብኝ ባይመጣብኝ እንዲህ ምናምን እሱ ሊኖር ይችላል። ግን ስጋት ቢመጣብኝም አማራውም ይላል እኮ፣ ስጋት ቢመጣብኝ ኦሮሞውም ይላል እኮ ከራሱ perspective ተነስቶ። ስለዚህ የአጥር ላይ የመንጠልጠል concept ነው ይሄ concept። ከዛ ይቀጥላል።
የፌዴራል መንግስቱ ሞገስ ለማግኘት የሚደረግ ትግል አይታይህም ኤርሚያስ?
ምን ማለት ነው?
ይሁንታ የማግኘት፣ ለምሳሌ እዚህ አዲስ አበባ እየመጡ ይነጋገራሉ ያሉት አሁን ጊዜያዊ አስተዳደሩ ፈርሶ እኛ መተካት አለብን። ያንንም ደግሞ በተለያዩ አማራጮች ትሰማዋለህ እርግጠኛ ነኝ። የእነሱን እኛ መውረስ ከመጀመሪያም አቶ ጌታቸው ረዳም ከመመረጣቸው በፊት እሳቸው መሆን የለባቸውም የሚል ጥያቄም ሁሉ እንደነበረ በተባራሪ እንሰማለን። ስለዚህ በግል የጠቅላይ ሚኒስትሩ አሊያም የፌዴራል መንግስቱን አመኔታ የማግኘት የሆነ አይነት ትግል አይታየህም?
ትንንሽ ስዕሎች ናቸው ለእኔ እሱ ትንንሽ ትልቁን ስዕል ያልኩ ለዚህ ነው። Broad picture። አሁን ጌታቸው ረዳ ትልቁ at least እንደው ከፌዴራል መንግስት ጋር ተባብሮ ይሰራል የምትለው ጌታቸው ረዳ ጠርተኸው አግኝተው አንተ ወይ ደውለህለት የትግራይ ህዝብ እንዲገነጠል ነው የምትፈልገው ሪፈረንደም እንዲያካሂድ ወይስ በኢትዮጵያ ውስጥ እንዲቀጥል ብትል መልስ አይሰጥም። ሞክረው እንግዲህ አንድ የሆነ ማለት ከፌዴራል መንግስቱ ጋር ቅርብ ሆኖ ሊሰራ ይችላል ብለህ የምታስበው አቶ ጌታቸው ረዳ never መልስ አይሰጥም።
እሱ በኋላ የሚታይ ነው ነው የሚልህ። የበኋላ የሚታይ ማለት ነው አጥር ላይ መንጠልጠል። በነገራችን ላይ ሌላ አይደለም። እንደ አንድ ወይ እንደ ሳልሳይ ወያኔ በግልጽ ወጥተህ ወይም እንደ ማን ነው የሚባለው የትግራይ ነጻነት ፓርቲ እኛ ለምርጫ ቦርድም ያስገባ ነው፣ okay፣ የመገንጠል ጥያቄ ነው ያስገባ ነው። መንግስት ብንሆን ምክር ቤቱን እናሳምንና የመገንጠል ጥያቄውን የትግራይ ህዝብ የራሱን እድል በራስ መወሰን ያስወስናል ብለው አቋም መውሰድ፣ including የደብረ ጽዮን ቡድን፣ የጌታቸው ረዳ ቡድን፣ ሚዲያዎቹም ነው እያልኩ ያለው፣ ተጽዕኖ ፈጣሪ ሚዲያዎችም የትግራይ ብሔርተኛ ሚዲያዎችም በግልጽ ወጥተው ፍላጎታችን ይሄ ነው ይቆይልን ነው የሚሉ እነሱ ብትሰማቸው፣ አንደኛ በተለይ ሚዲያው ጋር ይቆይልን ካላለ መገንጠል ነው ካለ ምን አገባና ታዲያ ስለ ኢትዮጵያ የምትፈተፍተው ልትለው ነው። ምን አገባና ነው የዘመነ የእስክንድር ነጋ ድርድር ያዋጣል አያዋጣም ብለህ ለምን ፕሮግራም ትሰራለህ ልትለው ነው። Okay, unless እንደ ኤርትራውያን ካልሆነ በስተቀር። ኤርትራውያን ሲሰሩ እኔ አሁን ምንድን ነው እኔም ኤርትራዊ ጋር ስሰራ እንደ ውጭ ኃይል ሆኜ ነው የምሰራው። እንደ ውጭ ኃይል ራሴን የውጭ ኃይል አድርጌ ኤርትራ አካል አድርጌ አይደለም የምሰራው። ኢትዮጵያ ላይ ካለው ተጽዕኖ አንጻር ነው የምሰራው። ስሰራም በየቀኑ አልሰራም ኤርትራ ላይ፣ ምክንያቱም center የኢትዮጵያ ስለሆነ። ስለዚህ ኢትዮጵያ ላይ ምንድን ነው የምታደርጉት ስለምትላቸው ምን ይለዋል? እኛ አልወሰንም ገና። ይህን ጥያቄ ጌታቸው ረዳ አይመልስልህም እያልኩ ነው። አማ ምንድነው አቋምህ ብትለው still ጌታቸው ረዳም አጥር ላይ ነው የተንጠለጠለው። Because ማህበራዊ መሰረቱን ሲመለከት ሌላ ስላልሆነ ማለት ነው። So አንዱ ትልቁ ችግር እሱ ነው። የዚህ መገለጫ ደግሞ አሁን ያልኩ ያነሳውልህ ነው። መከላከያን አይቀበሉም። ለምሳሌ ሚዲያዎቹ ጋር በሙሉ ብትሄድ መከላከያው መፍረስ አለበት ይለዋል። ለምንድን ነው የሚሉ ይመስላል መከላከያ መፍረስ አለበት የሚሉት? እውነት genocide ወይ ምናምን አይደለም። መከላከያ ከፈረሰ ኢትዮጵያ ትፈርሳለች። እኔ የኔ ኤርሚያስ እምነት ነው እየነገርኩ ያለው። So በኢትዮጵያ መፍረስ ውስጥ የሚያገኙት advantage አለ አንዳንዶቹ፣ because ካልፈረሰ ጥቅማቸው ሊያስጠብቁ አይችሉም። ቅድም ያልኩ አጥር ላይ መንጠልጠሉ ጉዳይ ወደ መውረድና ለመውረድ ይመጣሉ። ወይ እነሱ አቅም ፈጥረው መጥተው መከላከያውን substitute አድርገው እንደ ድሮ እንደ ትላንትና አሁን TPLF ኢህአዴግ ምናምን የሚል ሌላ ስያሜ ፈጥሮ እንደ ትላንትና የመምራት ስራ leadership ኡን ወስዶ core ሆኖ፣ እሱ ደግሞ ካልሆነ ቅድም ያልኩ የሀገር ምስረታው። ስለዚህ እኔ ትልቁ ትልቁ ችግር የትግራይ ፖለቲካ የአጥር ተንጠልጣይ ፖለቲካ መሆኑ ነው።
ታዲያ ለምንድን ነው ኤርሚያስ የጊዜያዊ አስተዳደሩ በአስቸኳይ ማድረግ አለበት ብለህ ምክረ ሀሳብ ስታቀርብ ካስቀመጥካቸው ምክረ ሀሳቦች መካከል አንዱ እንደ ሀገር ለኢትዮጵያውያን፣ ምክንያቱም የትግራይ ክልል የኢትዮጵያ አካል ስለሆነ ለፌዴራል መንግስቱም አቋሙን ግልጽ ማድረግ አለበት የሚል ምክረ ሀሳብ ስታቀርብ ሰምቼሃለሁ። ስለ መገንጠል እያሰቡ የሆነ ከሆነ፣ ምክንያቱም አሁን አጥር ላይ ተንጠልጥለዋል። So የመገንጠሉንም ሀሳብ አልተውትም። አጋጣሚውን ተጠቅመው ወደዚህም ወደዛም ለማለት እንዲመቻቸው ነው እኔ እንደገባኝ። የአይነት እሳቤ ያላቸውን ሰዎች ለፌዴራል መንግስቱ ሁኔታውን ያሳውቁ አይነት ምክረ ሀሳብ ማቅረብ ችግሩን አያባብሰውም? አሁን በደንብ ጣልቃ ገብቶ የፌዴራል መንግስቱ የሆነ ነገር እርምጃ ቢወስድ አሁን ከምናየው በላይ ችግሩን እንደውም አያባብሰውም ወይ ማለት ነው?
ለመሰለ የማይናገሩት አንደኛ የህገ መንግስቱ ጠበቃ ናቸው። አሁን temporarily የትኛውን ብጠይቀው፣ የደብረ ጽዮንን ቡድን ብጠይቀው፣ የጌታቸው ረዳም ቡድን ብጠይቀው፣ military ውንም ብጠይቀው የህገ መንግስቱ ጠበቃዎች ናቸው። አሁን for the time being ሁለት ምክንያቶች፣ አንደኛ በህገ መንግስቱ መሰረት ከፌዴራል መንግስቱ ጋር መነጋገር እንችላለን የሚል የፕሪቶሪያ ስምምነትም ስላለ ማለት ነው። So ህገ መንግስቱ እንደ አንድ መደራደሪያ ነጥብ ይሆናል። አንድ ሁለተኛ ግን በህገ መንግስቱ ውስጥ ያሉት ለምሳሌ ከጦርነቱ በፊት ወደ ነበረበት ይመለስ። አሁን መከራከሪያቸው ከወሰንና ድንበር አንጻር አይተህ ከሆነ status quo ante ሲል ሰምተሃል። Status quo ante ነው መምጣት ያለበት። ምን ማለት ነው? ትላንትና ህገ መንግስቱ ያሰመራቸው መስመሮች መከበር አለባቸው። ወሰንም እንበላቸው ድንበር መከበር አለባቸው። በአጭሩ ምን ማለት ነው? Status quo ante ከመጣ ወልቃይትም ወደ ትግራይ ይገባል፣ ራያም ወደ ትግራይ ይገባል። እሱ ከገባ፣ ወልቃይት ከገባ፣ ራያ ከገባ ከዛ በኋላ ያለውን አቋም በእርግጠኝነት ነው የምነግርህ 70-80% ከአጥር ላይ ይወርዳል፣ ከተንጠለጠለበት አጥር ላይ ይወርዳል። ከዛ በኋላ ምናልባትም የሀገር ምስረታ የሚያቀነቅነው ይበዛል ብዬ አስባለሁ። ለምንድን ነው የምልህ? ህገ መንግስቱ ከቀጠለ Long term አደጋ አለው ለትግራይ ብሔርተኛው። Complete minority ነው የሚሆነው በዚህ ህገ መንግስት በነገራችን complete። So in the long run ህገ መንግስቱ የሚቀጥል ከሆነ፣ status quo ተጠብቆላቸው መሬት የሚባለውን ወስደው ምናምን ብለው still በመንግስቱ ህገ መንግስቱ ውስጥ እንቀጥላለን ካሉ የፖለቲካ የበላይነት መቼም ቢሆን አያመጡ። መቼም እንደ ሶማሌ ወይም ከሶማሌ ያነሰ የፖለቲካ ውክልና ነው፣ ከሶማሌ ክልል ያነሰ የፖለቲካ ውክልና ነው የሚኖራቸው። ከደቡብ ክልል ያነሰ ውክልና ነው የሚኖራቸው። የለመዱትን ደግሞ ታውቃለህ። ስለ ህወሓት ነው የማወራው፣ by the way ስለ ህዝቡ አይደለም። ስለ ፖለቲካ ኃይሉ ነው የማወራው። ስለ ህዝቧ፣ ስለ ገበሬው፣ ስለምነው አይደለም የማወራው። የማወራው ስለ ፖለቲካ ኃይሉ ነው። ሚዲያውም ያልጋ ያለው፣ ህወሓት ጋርም ያለው፣ ፓርቲዎቹም ጋር ያለው። ስለዚህ አውቀውታል፣ calculation ሰርተዋል። ይሄ ህገ መንግስት ከቀጠለ ከአጭር ጊዜ አኳያ የህልውና ጉዳያቸው ነው። የህልውና ጉዳያቸው የሚሆነው status quo ante ን ማስጠበቅ ስላለባቸው፣ ወሰኖቻቸው መውሰድ ስላለባቸው፣ ከረጅም ጊዜ አኳያ ግን time bomb ነው። Time bomb የሚሆንበት ምክንያት የህገ መንግስት በቁመትና በወርድ የተሰራ ህገ መንግስት ነው። ባጭሩ የህገ መንግስት ኢትዮጵያ ማለት የአማራና የኦሮሞ ሀገር ናት። ኢትዮጵያ by the way ተወደደም ተጠላ አማራና ኦሮሞ አንድ ከሆኑ አገሪቷን ጨፍልቆ ይገዟታል። ባጭሩ ምን ማለት ነው? ፓርላማ ላይ ኦሮሚያ 178 ወንበር አለው። አማራ ክልል 139 38 plus ይሆናሉ። ራሳቸው መንግስት መመስረት፣ ራሳቸው ብቻ ሚኒስትር መሆን፣ ራሳቸው ብቻ መከላከያ ጀነራል ምናምን ምናምን መሆን፣ ራሳቸው ብቻ መሆን ይችላሉ። ህጉ ይፈቅድላቸዋል። ስለዚህ ተደርድረው በቁመትና በወርድ በሚሰላ ህገ መንግስት ውስጥ ሳያስቡት ያዘጋጁት ህገ መንግስት ለራሳቸው የቀበሩት ቦምብ፣ because እነሱ አስበው የነበረው ኢህአዴግ ይቀጥላል፣ ፓርቲ ነው፣ እስከ 40 ዓመት 50 ዓመት እድሜ ያለው። By the way የታሰበው የኢህአዴግ እድሜ 50 ዓመት ወይ 60 ዓመት ነው እድሜው። እስከዛ ድረስ የህገ መንግስቱ እየተሸረሸረ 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 ከቡድን መብት ይወጣና ወደ ግለሰብ መብት ይገባል። ሊበራሊዝም ይመጣል። ሰምተህ ከሆነ የአብዮታዊ ዲሞክራሲ መጨረሻው ሊበራሊዝም ነው ይላል። ሊበራሊዝም ደረሰ ማለት የግለሰብ ይሆናል። ግማሾቹ ወደ social democrat ይሄዳሉ፣ ግማሾቹ ወደ ሊበራል ይሄዳሉ። ሀብት ያካበተው ምን ያለው ወደ ሊበራል ይሄዳል። አብዛኛው የህወሓት ውስጥ ያለው ልሂቅ እና በህወሓት ዙሪያ ያለው ሀብት እያካበተ ነው። ኤፈርት የሚባል አቋቁሟል። ኢኮኖሚውን እየገነባ ነው። ስለዚህ ምንድነው የተፈጠረ ያለው? ትልልቅ ኢኮኖሚ እየወለዱ በ40 50 ዓመት ኤፈርት ፕላን ነበረው ታውቃለህ፣ strategic plan ነበረው። በ40 ዓመት በ50 ዓመት የኢትዮጵያን grand የሆኑትን ፕሮጀክቶች ይቆጣጠራል። ባይጻፍም ኢትዮጵያ አየር መንገድን ይወስደው ነበር ኤፈርት፣ ኢትዮጵያ ቴሌኮሙኒኬሽን ይወስደው ነበረ። ስለዚህ ኢኮኖሚው እያደገ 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 ይሄድና፣ sorry፣ እንትኑ የሊበራሉ እያደገ ይሄድና በሊበራል ውስጥ የሚኖር ኢኮኖሚ በሊበራል ውስጥ የሚኖር ፖለቲካ ይሆናል። ያኔ ህገ መንግስቱ ትርጉም አልባ ያጣል። ልክ ህገ መንግስቱ ሲወድቅ የግለሰብ የሚባለው ይመጣል። በግለሰብ ውስጥ ግን ሀብት ያካበቱ፣ ፖለቲካውን ያካበቱ ሰዎች still ይቀጥላሉ ማለት ነው። ስለዚህ አሁን ግን abort ሆነ ኢህአዴግ በ20 ምናምን ዓመቱ abort ሆነ። መሀል ላይ ነው የተሰበረው፣ መሀል ላይ ነው የወደቀው። ልክ ሲወድቅ the whole ፕሮጀክቶቹ ፈረሰ ማለት ነው የ TPLF ፕሮጀክት። ስለዚህ ምንድን ነው እያደረገ ያለው አሁን? Okay፣ ህገ መንግስቱን እንጠብቀው እስከምን ድረስ? Status quo ante ብለን ድንበርና አንቀጽ 39ን እስክንጠይቅ ድረስ። ከዛ በኋላ ግን ያለው ህገ መንግስት ከቀጠለ minority ውስጥ ነው የምንገባው። የፖለቲካ የበላይነት አናገኝም፣ የወታደር የበላይነት አናገኝም፣ የሚዲያ የበላይነት አናገኝም። በጣም በጣም down እያደረግን በ political majority ያችንን እያጣን እንሄዳለን። ስለዚህ የሀገር ምስረታ ወሳኝ ይሆናል ማለት ነው። ስለዚህ ነው ወደ broadly ካሰብከው ያለው concept በዚህ በአጥር ላይ መንጠልጠል ያለ የፖለቲካ እንቅስቃሴ ነው አደጋ የፈጠረው። ስለዚህ in the long run ምን ይሆናል ብለህ ብታስበኝ ድንበሩን ካገኙ፣ ወልቃይት ራያ ምናምን ካገኙ majority ው የትግራይ ፖለቲካ ኃይል የመገንጠል ጥያቄ ነው exercise የሚያደርገው ብዬ ነው የማስበው።